በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ ዘሐሙስ። የማፈቅርህ አምላኬ ሆይ፣ በቤተ ክርስቲያን የቁርባንን ሥርዓት ባደረግህ ጊዜ የፍቅርህ ብዛት የተገለጸ ነው። ነገር ግን ተገልጾልኝ ሳለ እንዲህ ላለ ፍቅርህ የሚገባ ፍቅር በእኔ ልብ የለምና፣ እኔ መልካም ግብር የሌለኝ ታናሽ ፍጡር ስሆን፣ አንተም ትርፍ ነገር የምትሻ ታላቅ ፈጣሪ ስትሆን፣ ለእኔ ምግብ እስክትሆን ድረስ ያደረግህልኝ ፍቅር እጅግ የሚያስደንቅ፣ ሊነግሩት የማይቻል እንግዳ ነገር ነው። ዳግመኛም የእኔ ልብ ይህንን ፍቅር እያወቀ እስከ ዛሬ ድረስ ከአንተ ጋር ታላቅ ፍቅር አለማድረጉ እጅግ የሚያስጨንቅና የሚገርም ነው። ይህም ሲታወቅ ከዛሬ በፊት የሚረባኝን ነገር ትቼ የሚጎዳኝን ነገር እፈልግ ነበርሁና፣ ለበጎነትህ ልክ መጠን የሌለው፣ አንተም ስለ ፍጹም በጎነትህ ሳልወድህ ቀርቻለሁ። አንተንም ባለመውደድ እየኖርሁ አንተን አላዋቂ አድርጌ በሰው ፊት ወዳጅህ ልመስል ሞክራለሁ። ጌታዬ ሆይ፣ አንተን የማይወድ ሰው ተስፋ የሌለው ፍጹም ድሃ ነው እላለሁና እንዲህ ባለ ድንቁርናዬ እጅግ አዝናለሁ። ከእንግዲህ ወዲህ ግን ስለ በጎነትህ ብዛት በምትሰጠኝ ዘመን ሁሉ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ እወድሃለሁ። ቢሆንልኝስ የእኔ ፍቅር በመላእክትና በጻድቃን ፍቅር ልክ እንዲሆንልኝ እንደ እርሳቸው ብወድ በወደድሁ ነበር። ነገር ግን ፍቅሬ እንደ እርሳቸው ፍቅር ባይሆንልኝ በመመኘቴ ምክንያት የእርሳቸው ፍቅር ስለ እኔ ይሁንልኝ። አምላኬና ጌታዬ ሆይ፣ እስከ ዛሬ ድረስ ሳልወድህ የኖርሁ ብቻ አይደለሁም፣ በዚህ ዓለም ላይ ብዙ ክፋት ያደረግሁብህ ነኝ እንጂ። ስለዚህ በአንተ ፊት ቆሜ በታላቅ ሐዘን ክፋቴ ብዙ ነው እላለሁ። ዳግመኛም ኃጢአት በሠራሁ ጊዜ ከአንተ ፈቃድ ወጥቻለሁና ከፈቃድህ በመውጣቴ እጅግ አዝናለሁ። ከሐዘኔም የተነሣ እጅግ እንዳለቅስ ዓይኖቼ የእንባ ምንጭ ቢሆኑልኝ በወደድሁ። አእምሮም ያለው ሰው በኃጢአቱ ምክንያት የሚያዝነው ሐዘን ሁሉ በእኔ ልብ ቢከማች በወደድሁ። እንግዲህ እንደምትሰጠኝ ኃይል እንደ ችሎታዬ አዝናለሁ። በፊትህም ቆሜ ኃጢአቴንና ክፋቴን የኃጢአቴንም ምክንያት ረግማለሁ፣ ጸጋህንም አጋዥ አደርጋለሁ። እስከ ጊዜ ሞት ወደ ረገሙት ኃጢአት አልመለስም፣ ከኃጢአትም ምክንያት እጠበቃለሁ። ለሐዋርያት ለደቀ መዛሙርቶችህ እንደገለጽህ የአምላካዊ ቃልህንም ትርጓሜ አውቀው ወደማትመረመር መለኮትህ እውቀት እንደተመለሱ፣ ጌታዬ ሆይ፣ የልቦናዬን የሕሊናዬን ዓይን አብራልኝ። ክቡራት መጻሕፍትን አውቅ ዘንድ አቤቱ የትርጓሜያቸውን ምስጢር ተረድቼ ትእዛዝህን እንድሠራ ፈቃድህን እንድፈጽም የዕውሩን ዓይን አብርተህ የነፍስና የሥጋ ብርሃንን እንደሰጠኸው አቤቱ ለእኔም እንደዚህ ያለች ስጦታን ስጠኝ። እውነተኛ ብርሃንንም አይ ዘንድ የልቦናዬን ዓይን አብራልኝ። አቤቱ ፈቃድህን ሰርቼ እንድፈጽም አድርገኝ። ለምጽ የያዘውን የፈወስኸው ያነጻኸው አንተ ነህ። እኔንም እንደሱ ከአፋዊውና ከውስጣዊው ኃጢአት ለምጽ አንጻኝ፣ ጸሎቴንም አንጻልኝ ብሎ እንደለመነና እንደሰገደልህ አንተም በቸርነትህ የጸሎቱን ዋጋ እንደሰጠኸው ጸሎቴንም እንደዚያ እንደ ለምጻሙ ጸሎት ትሁን። አቤቱ ችግረኛ ጎስቋላ የምሆን እኔም ፈውስን ካንተ እሻለሁ። ጀርባዋ ለጎበጠች ሴት ወደ ምኵራብ በገባች ጊዜ እንዳዘንክላት፣ ይህ ማሰሪያ ካንቺ ይቆረጥ፣ ደዌያትም ካንቺ ይራቁ እንዳልሃት ፈጥና ድና ከቃል ሥልጣንና ከጌትነት ሁሉ እንዳደነቁ በቸርነትህ ከኃጢአቴ ማሰሪያ ፍታኝ። ያለ ነውር በፊትህ እመላለስ ዘንድ የቀና አካልንም ስጠኝ። ለዘላለም ከሞትና ከሲኦል ማሰሪያ የተፈታሁ ልሁን። አሜን። በእውነት ይደረግልኝ። የነቢዩን የዳዊትን ንስሐ እንደተቀበልኸው ጽኑ አወዳደቅ ከወደቀም በኋላ በነቢዩ በናታን እጅ እንዳስነሳኸው ይቅር ብሎአል ባለውም ጊዜ ለስርየቱ ምልክት እንደሰጠኸው የጠፋው ችግረኛ የመሆን እኔም እንደሱ ይቅር በለኝ። ታላቅ ኃጢአቴንም አስተስርይልኝ፣ ከወደኩትም ጽኑ አወዳደቅ አንሳኝ። ያለ አንተ የሚያነሳኝ የለምና እኔ ችግረኛ ነኝና እንደ ናታን ከወደኩበት የሚያነሳኝ የለም። የናታን ጌታ ሆይ፣ እኔ ግን በቸርነትህ እታመናለሁ፣ ሰውነቴንም ከፊትህ እጥላታለሁ። የነቢያትም የአማላጆችም ጌታ አንተ ነህና ከድቀቴ አንሳኝ፣ በደሌንም ተላለፋት፣ ስለ በደሌም ቸል አትበለኝ። ዘመኔም እስኪፈጸም ከኃጢአት ጠብቀኝ፣ እድናለሁ የማለት ተስፋን የቆረጠ የሕዝቅያስን ጸሎት ተቀብለህ በኢሳይያስ ቃል ብዙ ዘመንን እንደሰጠኸው ችግረኛ ለመሆን ለእኔም እንዲሁ አድርግልኝ። ለዘላለም የምትኖር ሆይ ከዘላለም ጉዳትና ከኃጢአት ሞት አንስተህ ሞት በሌለበት በመንግሥተ ሰማያት ሕይወትን ስጠኝ። በሰው ልጅ ያልተሠራች ለዘላለም በምትኖር ጥፋት በሌለባት በላይኛይቱ ማደሪያ ጌታዬ ሆይ ለዘላለም ከዚያ ታኖረኝ ዘንድ እወዳለሁ። አሜን። በእውነት ይደረግልኝ። ከፀሐይ መውጫ እስከ ፀሐይ መግቢያ ያሉ የጻድቃንን የነቢያትን ጸሎት እንደተቀበልህ የጸሎታቸውን ዋጋ ለነፍሳቸውና ለሥጋቸው ሕይወት የዘላለም ተድላን እንደሰጠሃቸው አውቀውም ሳያውቁ ተችሏቸው ሳይቻላቸውም የሠሩትን የተሰወረውንና የተገለጸውን ኃጢአታቸውን ይቅር እንዳልሃቸው ጌታዬ ኢየሱስ ክርስቶስ ሆይ ችግረኛ የመሆን እኔንም የተገለጸውንና የተሰወረውን የሠራሁትን ኃጢአቴን ሁሉ ታቀልልኝ ዘንድ ስርየት ካንተ እሻለሁ። ታላቁንም ቢሆን ታናሹንም ቢሆን ኃጢአቴን እኔን ባሪያህን እንዳገለገልሁህ አድርገኝ። ታላቅም ቢሆን ታናሽም ቢሆን እኔንም ባሪያህን እንዳገለገልሁህ አድርገኝ። አንተንም በምጠራበት ሁሉ ጸሎቴን ተቀበለኝ። ከወዳጆችም ጋር በማያልፍ ደስታ ባለሟልነት እኖር ዘንድ የበቃሁ አድርገኝ። ለዘላለሙ አሜን። በእውነት ይደረግልኝ።